15% ብቻ ነው በሀገር ውስጥ ምርት የሚሟላው። 85% ከውጭ በሚመጣ መድኃኒትና የሕክምና ቁሳቁስ ይሸፈናል። የኢትዮጵያ የፋርማሲዩቲካል ዘርፍ ነባራዊ ሁኔታ ነው። የሀገር ውስጥ በዘርፉ የተሰማሩ የግል አምራቾች የኢንዱስትሪው ማነቆች ይጠቅሳሉ።
ሀገር ውስጥ የሚመረቱ መድኃኒቶች almost አብዛኛው ከ90% በላይ የሚሆን ግብአታቸው ከውጭ ሀገር የሚመጣ ነው። ስለዚህ የውጭ ምንዛሬ ላይ ጥገኛ ናቸውና ትልቁ ችግር አሁን ላይ ያለው የውጭ ምንዛሬ እጥረት ነው።
የውጭ ምንዛሬና እነዚህ ደግሞ ከአሰራር ጋር ከቅልጥፍና አሰራሮችን ከማቀላጠፍ፣ የ taxation system ቶሎ ቅድሚያ ሰጥቶ የማስተናገድ፣ clear የማድረግ፣ በተለያዩ የመንግስት መስሪያ ቤቶች አካባቢ ተቀናጅቶ ያለመስራት ነገሮች ናቸው እየታዩ ያሉት።
ይህ ችግር በጣት በሚቆጠሩ የመድኃኒትና የሕክምና ግብዓት አምራቾች የሚጋሩት ነው። በዘርፉ የተሰማሩት በቁጥራቸው ማነስ ብቻ ሳይሆን የሚያመርቷቸው ምርቶች እጅግ ውስኖች ናቸው። ዘርፉም እድገት የማይታይበት መሆኑን የአምራቾቹ ማህበር ያነሳል። ለዚህ ቁልፍ የተባለው ችግር ደግሞ ተግባራዊ መሆን ካልቻለው ፖሊሲ ይጀምራል።
አሁን የኢትዮጵያ መድኃኒት ፋብሪካ እንኳን በ1964 የተቋቋመ ነው። Nearly 60 ዓመት almost እየሞላው ያለ ድርጅት ነው። ይህ በዚህ 60 ዓመት ውስጥ still 13 ፋብሪካ በጣም ትንንሽ የሆኑ ከ15% በላይ የማይሸፍኑ definitely በጣም ወደ ኋላ ቀርተናል ማለት ነው። እኛ ጎረቤት ኬንያ ሀገር ብንሄድ 40ና 50 መድኃኒት ፋብሪካዎች አሉ። እንደ አገር ይህን ሴክተር ለማበረታታት የሚበቃ ፖሊሲ የለም ማለት ነው።
በሀገር ውስጥ ያሉት የመድኃኒት ፋብሪካዎች exactly አሁን monitor ቢደረጉ 40% የሀገሪቷን የመሰረታዊ መድኃኒቶች ፍላጎት ማሟላት ይችላሉ። ነገር ግን አሁን እያቀረቡ ያሉት ከ10% በላይ አይበልጥም። ያው ምክንያቱ ቅድም ባልኩሽ ምክንያት ነው። አሁን በተለይ በቅርብ ጊዜ የገቡት አዳዲስ የመድኃኒት ፋብሪካዎች እጅግ በጣም ዘመናዊ፣ ግዙፍ፣ ዓለም አቀፍ ጋር መወዳደር የሚችሉ መድኃኒት ፋብሪካዎች ተገንብተዋል በሀገራችን በተለይ ከ2-3 ዓመት ወደዚህ። እነዚህ መድኃኒት ፋብሪካዎች በትክክል ወደ ስራ ቢገቡ የሀገሪቷ መሰረታዊ መድኃኒት ፍጆታ 40% ያቃልላሉ ተብሎ ይታሰባል። ነገር ግን ያንን ወስዶ ቅድሚያ ሰጥቶ በፖሊሲ በተቀመጠ መሰረት የማስፈጸም አቅም ነው ችግሩ በጣም በዋናነት እየታየ ያለው ማለት ነው።
ሌላው የፋርማሲዩቲካል ኢንዱስትሪውን ለመደገፍ ከሚደረግ ማበረታቻ ጋር ይያያዛል።
ምን ችግር አለው ይሄኛው ሴክተር? መድኃኒት ነው፣ highly regulated ነው። በጣም ቁጥጥር ይበዛበታል። ከምታሰመጣ ስታመርተው ምን ስትለው በጣም ቁጥጥር አለበት። ሁለተኛ capital intensive ነው። አንዷ ማሽን 4 ሚሊዮን 5 ሚሊዮን አንድ ማሽን የዛ አይነት 30 40 ማሽን ይፈልጋል። ስለዚህ initial investment ኡ ትልቅ ነው። ስለዚህ ያንን የሚያክል invest አድርገህ በጣም regulated ሆነህ እንደዚህ የምትሰራበት እንትን ላይ ብዙ ባለ ሀብት እንትን ሊያደርግ ለምን ሌሎች ሴክተሮች ላይ የምናያቸው አሉ። እነዚህ service የሚሰጡ ሴክተሮች ጋር አንድ ህንፃ ገንብተህ በማከራየት ሆቴል ሰርተህ ምናምን ብዙ regulation የሌለበት፣ ስለዚህ balance እንትኑ benefit ኡ ሲሰራ ወደ ቀለለው ሊሄድ ይችላል።
እነዚህን ችግሮች መንግስት አስተውሏል። የ10 ዓመቱ መሪ የልማት እቅድም ትኩረት ከሰጠው የኢንዱስትሪ ዘርፍ ፋርማሲዩቲካል አምራቹ ጉልህ ድርሻ ይወስዳል። እናም ዘርፉ የሚፈልገውን አቅርቦት በማሟላት ከውጭ የሚገባውን 85% የመድኃኒትና የሕክምና ግብዓት 60 በመቶውን በሀገር ውስጥ ምርት ለመተካት የ5 ዓመት እቅድ ተነድፏል።
መንግስት ያስቀመጣቸው incentive ኦች አሉ ለማበረታታት ከግብር ጀምሮ ለተወሰኑ ዓመታት በተለያየ በሰው በሚቀጥሩት ሰው ሊሆን ይችላል፣ ከሚያመርቱት ግብአት የሚያስገቡት ጥሬ ዕቃ ሊሆን ይችላል። እነዚህ ሁሉ ላይ የተለያዩ የግብር ማበረታቻዎች አሉ። ከግብር ነጻ የማድረግ ማበረታቻዎች አሉ። አብዛኛው ጥሬ ዕቃ አሁንም ከውጭ ነው የሚመጣው። ስለዚህ ጥሬ ዕቃዎቹን ለማምጣት ያለው የውጭ ምንዛሬ እጥረት በሙሉ አቅማቸው ብዙ እንዳያመርቱና በሚሰጣቸው ኮንትራት መሰረት እንዳያቀርቡ ተግዳሮትን ፈጥሯል። ስለዚህ ይህንንም ከመፍታት አኳያ አንዳንድ የተጀመሩ ስራዎች አሉ። ቅድሚያ እንዲሰጣቸውም የማድረግ ባለው እንግዲህ ውስን የሆነ የውጭ ምንዛሬ ቢኖርም ቅድሚያ እነሱ እንዲያገኙ የማድረግ ስራ ተደርጎ አሁን በቅርቡ ገንዘብ ሚኒስቴርም ይሄንን ማሻሻያ አውጥቶ ከጉምሩክ ጋር እየተተገበረ ይገኛል።
አምራቾቹን በቁጥር ለማሳደግ ከሚሰሩ የመደገፍና የማበረታታት ስራዎች ባሻገር ምርቶቻቸው ጥራታቸውን የጠበቁ እንዲሆኑም ቁጥጥር ይደረግባቸዋልም ነው የተባለው።